ልምድንና ተሰጥኦን ገቢ ወደሚያስገኝ አማራጭ መቀየር ይቻላል ሲሉ አንድ የኢንተርፕርነርሺፕ አሰልጣኝ ተናገሩ። ያለ ገደብ የሚያድገውን የሰው ልጅ ፍላጎት ለማሟላት የኢኮኖሚ ተቋምን መፍጠር ያስፈልጋልን ብለዋል። ተጨማሪውን ከአረጋዊን ታደሰ እንከታተል።
ያለ ገደብ የሚያድገውን የሰው ልጅ ፍላጎት ለማሟላት ገንዘብ መሰረታዊ ነገር ነው። ታዲያ ይህን ሀብት ለመፍጠርና የኢኮኖሚ ነጻነትን ለማስከበር በወር የሚመጣ ደሞዝ ላይ ጥገኛ ከመሆን ይልቅ የራስን የንግድ ተቋም ማቋቋም ያስፈልጋል ያሉት የአእምሮ ኢንተርፕረነርሺፕ ማስፋፊያ አገልግሎት አክሲዮን ማህበር መስራች አሰልጣኝና ስራ አስኪያጅ ዶክተር ወረታው በዛብህ ናቸው። አንድ ሰው ወደ ንግድ ስራ ለመግባት ምን እንደሚያስፈልጉትም ዶክተር ወረታው ሙያዊ ማብራሪያ ሰጥተዋል።
ትልቁ ነገር ፍላጎት ነው። አሁን መጽሐፍ ቅዱስ ላይ እኮ አንኳኩ ይከፈትላችኋል፣ ጠይቁ ይሰጣችኋል፣ እሹ ታገኛላችሁ ይላል። እንደውም አንዳንዶች እኮ ጥቂት ዘመን መቸገር አቅቷቸው ዘላለም ሲቸገሩ ይኖራሉ ይሉናል። በጥቂት ዓመታት የተወሰነ ስራ ሰርቶ ህይወትን የሚቀይር ደረጃ መድረስ እየተቻለ በየወሩ ማትለወጥ ጥቂት ገቢ እሷን እያገኙ ከጡረታ ድረስ ቆይተው ተቸገርን ይላሉ። ጥቂት መቸገር ለዝግጅት፣ ለመማር፣ ልምድ ለመቅሰም፣ ለማቀድ፣ ቆጥቦ ስራ ላይ አውሎ እድገትን ለማምጣት በሚደረግ ጥረት ውስጥ ወሳኙ የኛ የእያንዳንዳችን ውሳኔ ነው። የእያንዳንዳችን ፍላጎት ነው። ከፍላጎቱ ቀጥሎ ያለው በቂ ዝግጅት ማድረግ፣ በዛ በምሰማራበት ዘርፍ በቂ ዝግጅት ማድረግ።
የንግድ ተቋማትን ለመመስረት ሌላ ቦታ ከማማተር ይልቅ ያለን ነገር ምንድን ነው የሚለውን መለየት ያስፈልገናል ሲሉም ዶክተር ወረታው ተናግረዋል። እውቀታችንን፣ ልምዳችንንና ተሰጧችንን ገቢ ወደሚያስገኝ አማራጭ መቀየር እንችላለንም ባይ ናቸው።
የቆምንበትን አልማዝ ማየት የእያንዳንዳችን ትልቅ አጋጣሚዎች ራሳችን ነው። እኛ ውስጥ ያለውን የተሰጠንን ነገር ማውጣት። አትሌት ሻለቃ ኃይሌ ገብረስላሴ እኮ ባለው ሩጫ ነው የጀመረው የሯጭነቱን። ቴዲ አፍሮ እኮ በዜማ በሙዚቃ ነው የሄዱት እኮ። ያለን የተሰጠን ምንድን ነው? የለመድኩት ምንድን ነው? ሙያዬ ምንድን ነው? ያዳበርኩት ነገር ምንድን ነው? ዝንባሌ ምንድን ነው? ምን ክፍተት አለ? ይህንን ሊሞላልኝ የሚችል ምን ማቅረብ እችላለሁ? እያንዳንዳችን ጎበዝ የሆንባቸው ነገሮች አሉ። ጦር ወርዋሪው፣ አሎሎ ወርዋሪው፣ ዘላዩ፣ ዋናተኛው፣ ሯጩ፣ ቦክሰኛው ደረጃዎቹ ይለያያሉ። በስልጠና ቢደገፉ፣ በማንበብ ቢደገፉ፣ በትምህርት ቢደገፉ፣ አቅደው ቢጀምሩ፣ ከምንም በላይ ህልማቸውን ቢፈትሹ።
በአንድ ሀገር ከመንግስት ይልቅ የንግድ ተቋማት የሚፈጥሩት የስራ እድል በርካታ ነው ያሉት ዶክተር ወረታው ለሀገር ኢኮኖሚ እድገትም ቢሆን የሚጫወተው ሚና የጎላ ነው ብለዋል። በመሆኑም መንግስት ትልልቅ ኢንዱስትሪዎች እንዲፈጠሩ ፖሊሲዎችን ማውጣትና ማሻሻል አለበት ሲሉም ምክረ ሀሳባቸውን ሰጥተዋል።
እውነተኛ የሀገር ፍቅር ያስፈልጋል። እውነተኛ የሀገር ፍቅር ማለት የሀገርን ምርት የሚያስቀድም፣ ለሀገሩ ስራ ቅድሚያ የሚሰጥ፣ የሀገሩ ዜጎች እንዳይባክኑ፣ ስደተኞች እንዳይሆኑ፣ በሚያገኘው ትርፍ ሁሉ የሚያድጉ ድርጅቶች ኢትዮጵያ ውስጥ እንዲያብቡ፣ እንዳይዘጉ፣ እንዳይቃጠሉ፣ እንዳይዘረፉ የሚያደርግ ፖሊሲ። መጀመሪያ የድህነት አስተሳሰብ ያጠፋ ፖለቲከኛ፣ የልመና የተረጂነትን አስተሳሰብ ያጠፋ የአመራር ብቃት በጣም ይፈለጋል። የመሪዎች አስተሳሰብ ህዝብን የሚያሰራ እጅግ በጣም አበረታች የሆነ ፖሊሲ ማውጣት፣ ምቀኛ አለመሆን።
ማህበረሰቡም ቢሆን ኑሮውን ለመለወጥ ከተለመደው የአኗኗር ዘይቤ በመውጣት አዳዲስ የተሻለ ስኬት ለማግኘት መታተር አለበት ሲሉ ባለሙያው መክረዋል።